በጉጂ ዞን ጉሚ የኦነግ ሸኔ አባላት በፈጸሙት ጥቃት አራት ሰዎች ሲሞቱ በሦስቱ ላይ ከባድ ጉዳት መድረሱን የዞኑ አስተዳዳሪ አስታወቁ። ይህ እዮሃ ሚዲያ ነው። ተሻገር ጣሰው ነኝ። በጥቅምት 22 ቀን 2013 ዓ.ም በጉጂ ዞን ጉሚ ኤልዳሎ ወረዳ መሸጋገሪያ ድልድይ እየሰሩ በነበሩ ሰዎች ላይ የኦነግ ሸኔ አባላት በፈጸሙት ጥቃት አራት ሰዎች ሲሞቱ በሦስቱ ላይ ከባድ ጉዳት መድረሱን የዞኑ አስተዳዳሪ የሆኑት አቶ ታደለ ውዶ አስታውቀዋል። በልማት ሥራ ላይ በነበሩ ሰዎች ላይ የተፈጸመው ጥቃት የሀገሪቱን ልማት ለማደናቀፍና ሕዝቡን የመሠረተ ልማት ተጠቃሚ ላለማድረግ በሽፍቶች የተፈጸመ ወንጀል በመሆኑም ድርጊቱን እንደሚያወግዙት የጉጂ ዞን አባገዳዎች ተናግረዋል። መንግሥት በእነዚህ ኃይሎች ላይ የማያዳግም እርምጃ እንዲወስድ ጠይቀዋል። የጸጥታ ኃይሎች በህብረተሰቡ ትብብር ባደረጉት ክትትል በንጹሐን ዜጎች ላይ ጥቃት የፈጸሙ 11 የኦነግ ሸኔ አባላትን በቁጥጥር ስር መዋል መቻሉን የጉጂ ዞን የጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ወልዴ ዱጎ መናገራቸውን ኦቤን ዘግቧል። ሀገሪቱን የሚያጋጥሟትን ችግሮች ለመፍታት የሚያስችሉ ሀሳቦችና የመፍትሄ አቅጣጫዎች ላይ ምክክር እየተደረገ ነው። የሰላም ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖታዊ እሴቶቻችን የአብሮነታችን የሰላም ዋስትና ናቸው በሚል መሪ ሀሳብ ያዘጋጀው ምክክር እየተደረገ ይገኛል። በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ኃይላይ ብርሃኔም የምክክር መድረኩን ሲከፍቱ ሁሉም ሃይማኖቶች አስተምሯቸው ሰላምና ፍቅር በመሆኑ ለሀገራችን ዘላቂ ሰላምና እድገት ሚናቸው ታላቅ ነው ብለዋል። ይህ መድረክ ሀገራችን የሚያጋጥሟትን ችግሮች ለመፍታት የሚያስችሉ ሀሳቦችና የመፍትሄ አቅጣጫዎች ላይ ለመመካከር የታለመ መሆኑን ተናግሯል። በምክክር መድረኩ ላይ የተገኙት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለም ጉባኤው ባለፉት ጊዜያት ያከናወናቸው ተግባራት ሪፖርት አቅርበዋል። በሰላም ሚኒስቴር የባህልና ማኅበራዊ ጉዳዮች አማካሪ ዶክተር ጥላሁን በሽቷል ማኅበራዊ ሀብቶቻችን ከሃይማኖት አንጻር በሚል ርዕስ ባቀረቡት የጥናት ጽሑፍ ውይይት እየተካሄደ ይገኛል። መድረኩን ዛሬን ጨምሮ ለ2 ቀናት የሚቆይ መሆኑን ከሰላም ሚኒስቴር ያገኘነው መረጃ አመልክቷል። በምዕራብ ወለጋ ጉሊሶ ወረዳ በአማራዎች ላይ በተፈጸመው ጥቃት መንግሥት ተጠያቂ ነው ሲል የአማራ ምሁራን መማክርት ገለጸ። የአማራ ምሁራን መማክርት በምዕራብ ወለጋ ጉሊሶ ወረዳ በአማራዎች ላይ የተፈጸመውን ጥቃት አስመልክቶ መግለጫ ሰጥቷል። የምሁራን መማክርቱ በመግለጫው እንዳለው ጥቃቱን ማንም ይፈጽም ማን መንግሥት የማስቆም ግዴታ አለበት። በአማራ ላይ የተቃጣውን ጥቃት መንግሥት ማስቆም ካልቻለም ኢትዮጵያን ወደማትመለስበት ችግር ይከታታል። መንግሥት የሕዝቦቹን ደህንነት የመጠበቅ ግዴታ እንዳለበት ቢያውቅም ችላ በማለቱ በተለይ በአማራ ላይ ያነጣጠሩ ጥቃቶች ቀጥለዋል። ይህም የአማራን ሕዝብ በከፍተኛ ደረጃ አስቆጥቷል። መንግሥት ጉዳዩን በውል ሊረዳው ይገባል ብለዋል። መንግሥት የአማራን ሕዝብ ይቅርታ መጠየቅ ብቻ ሳይሆን በቀጣይ ተመሳሳይ ችግር እንዳይፈጠር ተጨባጭ ስራ ሰርቶ ማሳየት ይገባዋል ነው ያለው በመግለጫው። አማራ ኢትዮጵያን በመገንባት ሂደት የአንበሳው ድርሻ እንደተጫወተ ቢታወቅም አሁን ላይ አንገቱን ቀና እንዳያደርግ ከሁለተኛ ዜጋ ባነሰ ሁኔታ እንዲሆን እያደረገ ነው። ይሄ ኢትዮጵያን ያፈርሳል። መላ ኢትዮጵያ ሕዝብ ችግሩን ከማውገዝ ባለፈ ሊከላከል ይገባልም ብለዋል። ችግሩ ሰፍቶ ሁላችንም ወደማያባራ እልቂት ከመዳረግ በፊት ሊታሰብበት እንደሚገባ አመልክቷል። የፌዴራል መንግስት ድርጊቱ የዘር ማጥፋት ወንጀል እንደሆነ በማመን እርምጃ መውሰድ እንዳለበት የምሁራን መማክርቱ ገልጸዋል። የመግለጫ ጋጋታ ህዝብን ከሞት አያድንም። መንግስት በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ ማብራሪያ እንዲሰጥበት የህዝብ ተወካዮች ምክር ቤት አባላት ጠየቁ። በምዕራብ ወለጋ ዞን ጉሊሶ ወረዳ ጥቃት አደርሰዋል የተባሉት ኦነግ ሸኔና ህወሓት በሽብርተኝነት እንዲጠየቁ የምክር ቤቱ አባላት አሳስበዋል። ብልጽግና ያለ ሰው ምንም ባለመሆኑ ሕይወቱ እያለፈ ያለን ህዝብ ድምፅ መወከል አንችልም ሲሉ እንደራሴዎቹ ገልጸዋል። ኢትዮጵያ በአንድ ዘር የምትገነባ ባለመሆኗ ሁሉንም መጠበቅ ኃላፊነት የመንግስት ነው። ይህንን ኃላፊነቱን በአግባቡ መወጣት ባለመቻሉ በንጹሐን ዜጎች ላይ ጭፍጨፋ እየደረሰ ነው ብለዋል። በመንግስት መግለጫ ላይም ብሔሩን ላለመጥቀስ የሚደረግ ማሽሞንሞንም ተገቢ ባለመሆኑ የተጨፈጨፈው አማራ ነው በሚል መስተካከል እንደሚኖርበት የምክር ቤቱ አባላት አንስተዋል። አገሪቱን እንድትፈርስና እንድትበጠበጥ ይፈልጋሉ የሚባሉት ኃይሎች ባንክ ሲዘርፉ ዝም በመባላቸው ኃይል አጠናክረዋል። ህገወጥ ቡድኑ ከህጋዊ መንግስት በላይ ባለመሆኑ መንግስት የህዝብ ከለላነቱን እንዲያረጋግጥ ጠይቀዋል። በምዕራብ ወለጋ ዞን ጉሊሶ ወረዳ የመከላከያ ሰራዊት በቦታው ሲነሳ በምትኩ ሌላ የጸጥታ ኃይል መተካት የነበረበት ቢሆንም ይህ ባለመሆኑ የአሰራር ክፍተት ብቻ ተብሎ መታለፍ የለበትም ብለዋል እንደራሴዎቹ።